አላወቅኩም። እንደዚህ ወዲያውኑ የሚሄድ አልመሰለኝም። ከዛ እንዲህ ያመጣኝ ልትወስደኝ ነው እንዴ? እኔ ልጆቼ ተማሪዎች ናቸው። ዲማ ጊዮርጊስ ያለውን ገብረ ስላሴ ምሬዋለሁ፣ ዛሬ ፈውሼዋለሁ ነው በቃ ያለኝ። ከዛ ጊዮርጊስን ቅድመ አያቶቼ ምን ይዘክሩ ነበር። በቃ እኔ ባልመለስ ራሱ በጣም በቃ ባልመለስ ይናፍቀኛል። አሁን ራሱ ይናፍቀኛል፣ በጣም ይናፍቀኛል በእውነት። እና እኔ አሁን የምልሽ ነገር እንኳንስ ቀርቶ አይደለም የኦርቶዶክስ ሃይማኖት ተከታይ ሌላ ጻድቃን ሰማዕታት አያማልዱ ምናምን ይሉ መሬቱን።
እኔ የቤተ ክርስቲያን ልጅ ነኝ ነበርኩ ብዬ አላወራልሽም። ምክንያቱም ነበርኩን እንድረሳው አድርጎኛል። እዚህ የተቀደሰ ስፍራ በመሄዴ ህይወቴ ተቀይሯል።
ሰላም ጤና ይስጥልኝ። በዓለም ዙሪያ የምትገኙ ውድ ኦርቶዶክሳውያን እንዲሁም የዩቲዩብ ቻናል የምትከታተሉ ውድ ኢትዮጵያውያን እንዲሁም በዓለም ዙሪያ የምትገኙ ኦርቶዶክሳውያን በያላችሁበት ሀገርና ሰዓት አቆጣጠር እንደምን ቆይታችኋል? አሜን፣ እግዚአብሔር ይመስገን። ለዛሬ ይዘንላችሁ የመጣ ነው በበርሜል ቅዱስ ጊዮርጊስ ሲጸበሉ የነበሩ ምስክሮችን ነው። ወደ ምስክሮቻችን ከመውሰዴ በፊት like፣ share፣ subscribe በማድረግ አብሮነታችሁ እንዳይለየኝ ስል በአክብሮት ጠይቃለሁኝ። ይህን ፕሮግራም አዘጋጅቼ የማቀርብላችሁ እኔ እህታችሁ ገነት ብርሃኑ ነኝ። ለዛሬ እንግዲህ ምስክሮችን ይዘንላችሁ መጥተናል። እንግዶቻችን እንኳን በሰላም መጣችሁ።
እንኳን በሰላም ቆያችሁ።
ጥሪያችንን አክብራችሁ ስለመጣችሁ እናመሰግናለን።
እኛም እናመሰግናለን።
እራሳችሁን አስተዋውቁልን። ከአንቺ ልጀምርና እህቴ።
እሺ፣ እኔ ጥሩ ወርቅ አብይ እባላለሁ።
እሺ።
ሰለሞን አብይ እህት ነኝ።
እህትና ወንድም ናችሁ?
አዎ፣ ወንድምና እህት ነን።
እሺ።
እሺ፣ እኔም ሰለሞን አብይ እባላለሁ። ያው የእሷ ወንድሟ ነኝ፣ ታናሽ ወንድሟ ነኝ።
እሺ።
እዛ እንደቆየና አይታችሁ ፕሮግራማችሁ ስለጋበዛችሁን ከፍ ያለ ምስጋና ላቀርብላችሁ እወዳለሁ።
እሺ፣ እኛም እናመሰግናለን። እሺ፣ ጉዞ እንዳለ በምን አጋጣሚ ነበር የሰማችሁት? ለመሄድ እንዴት አሰባችሁ ከሚለው ጥያቄ ብንነሳ።
እሺ፣ እኔ ጉዞ እንዳለ የሰማሁት ሰዎች ሂደው ነበረ። የንስሐ አባቴ ልጅ ሂዳ ነበር እና ከዛ በፊትም አያለሁኝ ይከታተለዋለሁ። በዛ እሱን አይቼ እህቴ የአሜሪካን ሀገር ነበረች እና ለእሷ ስልክላት ስለምታውቃቸው አብረው ንስሐ አባታችን ናቸው። እሱን አየችና እሱ ቢሄድ አለች ብላ ሀሳቡን አመጣች። ከዛ እኔም ዝም አልኳት። አላገኘሁትም፣ አብረን አንኖርም። እሱ ወደ ራቅ ያለ ነው፣ ወደ ኦሮሚያ ነው የሚኖረው። ከዛ ሌላ ጓደኛዬ የጓደኛዬ ጓደኛ ከአሜሪካ የመጣች የኤልሻዳይን ስልክ ፈልጊልኝ አለችኝ። ከዛ ላይ ከእንትናችሁ ዩቲዩብ ላይ ከዛው ላይ screenshot አድርጌ ላኩላት። ለእሷ ነው ስልካችሁን የሚያዝኩት፣ በዛውም ስልኩን ያዝኩት እና እንደዛ እያለን እያለ እሷም እሷ ሳትሄድ እሱ ትንሽ ከቤት ተደወለና በቃ ጸበል መሄድ አለበት ሲባል ይዛችሁልኝ ሂዱ ስል አይመቸንም እኛ አሉ። ከዛ ሳላስበው እሱን ይዤ በሶስት ቆረጥኩ። ያችኛዋ የጠየቀችኝም ሳትሄድ እኔ በቃ ደወልኩና ያንን ስልኩን ስለያዝኩት መጣሁኝና ለእሱን ቆርጠን ሄድን በሶስት።
ጉዞ እንዴት ነበር? ከዛ
ደስ ይላል በጣም። ሄድን፣ ጎንደር አደርን። ጎንደር እንደገባን አደባባይ ኢየሱስ ነበር የገባ ነው። ከዛ አደባባይ ኢየሱስ እያለን የሆኑ የሰዎች ምግብ አናቃቸውም፣ እርጎ በቅል ወጥ በምናምን አድርገው አበሉን። ከዛ ገርሞኝ እኔም የሄድኩበት ነው ብዬ ስላሰብኩኝ ወጥቼም ጎንደርን ወደ ውጭ ምናምንም አላየሁትም። እዛ ቁጭ ብለን ያንን በልተን አብረን ሄድን። በነጋታው ተነስተን ወደ በርሜል ጉዞ ሄድን። እንደ እግዚአብሔር ፈቃዱ ነው በጊዜ ገባን በርሜል። ማታ ያለውን ሁኔታ ትምህርቱ ጋር ሄድን። ትምህርቱ ጋር ሰማን። ቄደር መግባት እንደምንገባ፣ ንስሐ እንደምንገባ፣ ቄደር እንደምንመታ ተነገረን። በነጋታው ቄደራችንን ገባን፣ ንስሐችንን ገባን። ቄደራችንን ተመትተን ጸበል ወደ እኔ ጸበል ወዲያውኑ የጀመርኩት ሰኞ ዕለት ማለት ነው። የዳግማ ትንሣኤ ሂደን ገብተን አድረን ሰኞ ዕለት ጸበል ጀመርኩ። እንደጀመርኩ ማለት እኔ አሁን እሱን ይዤ መሄዴን ነው እንጂ እያየሁት ነበር። ከብዙ ብዙ ነገር እያየሁ አለቅሳለሁ። በቃ እኔ ንስሐ አባቴም ነግረውኛል ሂደው ነበርና ከዛ ልክ እንትን ስል ሰወረኝ ማለት ነው። ያላወቅኩም እንደዚህ ወዲያውኑ የሚሄድ አልመሰለኝም። ከዛ እንዲህ ያመጣኝ ልትወስደኝ ነው እንዴ? እኔ ልጆቼ ተማሪዎች ናቸው። 12ኛ ክፍል ተማሪ ልጅ እንዳለኝ እያወቅክ ማንም የለኝም መልሰኝ በቃ ብዬ እኔ አላወቅኩም የምልሽ። ከዛ በጎን በኩል ነጫጭ ለብሷሉና በቃ ስላሴ ፊት የቀረብኩትና እንዴት በቃ እኔ መሞት አልፈልግም አሁን መልሰኝ ልጆቼ እያልኩ እየጮህ ወደ 25 ሰው እዚህ ጋር ጽፌ ነበር። ከዛ ከጸበሉ የጀመርኩ እስከ ያረፍኩበት ቤት ድረስ እንዴት እንደደረስኩ አላውቀውም እየሮጥኩ። ከዛ እሱ ጸበል የራሱን 3 ሊትር ይዞ ለእኔ 2 ሊትር አስቀምጦልኝ ነበር። ሄድን አብረን ያንን ጸበል ጠጥቼ በጣም ወደታች ወዲያውኑ ነው የጀመረኝ። ከዛ ነገ በቃ አልጠመቅም አልኩና ወጥቼ ላይ ልጆቼ ጋር ደውዬ አናገርኳቸው። ከዛ ማክሰኞ ስገባ ግን በቃ እኔ የምሰውሬ ከሆነ በቃ እኔ በቃ በዛው የምመለስ አልመሰለኝም ነበር። ገና የጸበሉ ነገር ተይው እና ማክሰኞስ አልተሰወርኩም፣ እያየኋቸው ነበር። ለካ እንደዚህ ሁሉም ሰው እንደዚህ ነው እየሆነ ያለው ብዬ ተረጋጋሁ። ሮብ ገባሁ። ሮብ ስገባ ደግሞ ቃል ልነግርሽ አልችልም። ሄድኩኝ የዝማሬው የምኑ እኔ እንጃ ብቻ እግዚአብሔር ለእኔ የማይገባኝን ነገር ነው በቃ የሮብ ያሳየኝና የጓደኛዬ ልጅ አሁን ያለችው አሜሪካን ሀገር ነው ያለችው እና ልጅ ታሙባት እዚህ ዲማ ጊዮርጊስ ነበረ ክርስትና ስሙን ጽፌ ገብቼ ነበርና ገብረ ስላሴ ዲማ ጊዮርጊስ ዛሬ እየተጠመቀ ያለውን ምሬዋለሁኝ ምሬዋለሁኝ፣ እዚህ ውስጥ ሁሉ ያላችሁትን ምሬያችኋለሁኝ፣ ስለዚህ እልል እያላችሁ ሂዱ ሲል በቃ እናቴም አርፋለች፣ አላባት ነው ያሳደገችኝ። ስለ እናቴ ነገረኝ ብዙ ነገር። እኔ የምልሽ አይ ስለማይገባኝ እኔ መናገር ራሱ ሁሉን ነገር አልችልም።
ከመጠመቅሽ በፊት ነበር እጅሽ ላይ ጽፈሽ የገባሽ?
እጄ ላይ ከመጠመቄ አርምሞ ቦታ ላይ ስደርስ ወደ 25 ሰው ሁሌ ጸሎት ሳደርግ የማደርገውን ሰው ጽፌ የገባሁት እና ዲማ ጊዮርጊስ ያለውን ገብረ ስላሴ ምሬዋለሁ፣ ዛሬ ፈውሼዋለሁ ነው በቃ ያለኝ። ከዛ ጊዮርጊስን ቅድመ አያቶቼ ምን ይዘክሩ ነበር እና እኔ አባቴን አላቅም አያቴን አላቅም፣ ግን ቅድመ አያቴ የጊዮርጊስ ቤተክርስቲያን አሰርተው ነበር። እነ እናቴ የሚዘክሩ ነበር ቅዱስ ጊዮርጊስ እና እናቴ በሚያዝያ ጊዮርጊስ ስላረፈች እኛ ዝክሩን አቁመነው ነበር። ያው አመታት ነው የምንዘከረው፣ ግን ለምን ተዋችሁኝ? ዝክሩን እንድትዘክሩ አሁንም ያሹን ገንዘብ ለዛ አዲስ አበባ ተመልሼ ዘክራለሁ ያልሽውን ብር ለነዚህ የሚያጠምቁት አሳየኝ፣ ለነሱ አርደሽላቸው እንድትሄጂ አለኝ። እኔ ግን ለነሱም አልተናገርኩም፣ በቃ ፈራሁ። እንደዛ ብሎኝ ሮብ ሐሙስ ዕለት ሮብ እንደዛ ብሎኝ ሐሙስ እቤት ሄድኩኝና ገንዘቡን ቆጥሬ አስቀመጥኩ በወረቀት ጠቅልዬ። ምን ማድረግ እንዳለብኝም አላወቅኩም። ከዛ የሆነች አብራን የምትጠመቅ ነበረች። ብሩን ልስጥ አልስጥ እያልኩ ይዤ እያለ መናገር አርምሞ ነው ብዬ ነው። ከዛ ያቺ ልጅ ሌሊት ነበር 8 ሰዓት እየሄደች የምትጠመቀው፣ ሳምራዊት ትባላለች። አብረን ነበር ያረፍነው። ከኛ ቀድማ አንድ ወር የቆየች ናት እዛውና ብሩን ለዚህ ልጅ መስጠት አለብሽ ብላ የሆነ ልጅ እዛ የሚያስከብረውን አመጣችና ይዞ ሲሄድ አመጣና እዛ ስም የሚመዘግበው ጋር እዚህ ጋር አስቀምጫለኝ። እኔ አልተናገርኩም፣ ለምን እንደሆነም አልተናገርኩም። ዝም ብዬ አስቀመጥኩና ጸበሌ ጋር ገባሁ መልሼ ማለት ነው። ያው እንግዲህ የተባልኩት ግን የእናንተን ለሀጭ እየጠረጉ የእናንተን እንባ እየጠረጉ ላበታቸው እንደዚህ እንትን እያሉ እየደከሙ ልጆች ያሳዝኑኛልና ለእነሱ አድርገሽላቸው እንድትመጪ ነው ያለኝ። ከዛ እሱንም ስለሆነ የወሰድኩት እሱንም ምሬዋለሁ። እልል ብላችሁ እልል ያልኩበት ጉሮሮ የራሱ ተዘግቶ ነው የወጣሁት ስወጣ። ከዛ ውጭ ያለኝ ነገር እኔ እንትን ልልሽ አልችልም።
እንደው ለምን ፈራሽ? ለአጥማቂዎቹ ለመስጠት ለምን ፈራሽ?
አርምሞ ስለሆነ በቃ እኔ ልጁን ራሱ እንደዛ ወስዶኝ ስነሳ አየሁት፣ ራሱ ለማን እንደምሰጥ ራሱ አሳይቶኛል። ግን እኔ ያን አላደረኩም። ያው አብረው በ group ይሆናሉ ብዬ እዛ የሚመዘግበው ጋር አስቀምጬ የመጣሁ ጽፌ ምንም እንትን አላልኩም፣ አልተናገርኩም። በቃ የቆጨኝ ነገርና እንደውም ወደዚህ እንድመጣም እንትን ያለኝ እሱ ነው። እንትን አልኩና ያንን ገንዘቡን አስቀምጬ መጣሁኝ። ኪዳነ ምሕረትም ሄድን። ኪዳነ ምሕረትም እንደዛው ነው። አርብ ግን ፈራው። በቃ አሁን ሂዱ እልል እያላችሁ ሂዱ ሳለኝ ዮርዳኖስ ተጠምቄ መጣሁ። በቃ እግዚአብሔር ይመስገን በሰላም መጣሁ። ጸበል ጠጣሁኝ። በጣም ነው የጠጣሁት። ወደ ውስጥ ያለ ምንም በቃ ምንም ያልወጣ ነገር የለም። በቃ እግዚአብሔር ምስጋና ይገባዋል። እኔ ሳላስበው ነው የተጠራሁት። በእውነት አስቤው አይደለም፣ ሳላስበው የተጠራሁት። እግዚአብሔር ይመስገን። በመንገድም ብዙ ነገር ነበረ። ይሁን ለምን ሰው ወደ ጥሩ ነገር ሲሄድ ብዙ ነገር ይኖራል። እኛ ምንም አይደለም፣ ምንም ማለት አይደለም።
እንደው ቦታው ላይ ስትደርሽ ምን ተሰማሽ?
በጣም ደስታ በቃ እኔ ባልመለስ ራሱ በጣም በቃ ባልመለስ ይናፍቀኛል። አሁን ራሱ ይናፍቀኛል፣ በጣም ይናፍቀኛል በእውነት። እና እኔ አሁን የምልሽ ነገር እንኳንስ ቀርቶ አይደለም የኦርቶዶክስ ሃይማኖት ተከታይ ሌላ ጻድቃን ሰማዕታት አያማልዱ ምናምን መሬቱን እንዲረግጡት ነው በቃ እኔ የምፈልገው። ሀገር ሰላም ሆኖ እግዚአብሔር ሁሉንም ያችን ምድር እንዲያሳይ እግዚአብሔር ደግሞ እንዲጠብቅልን። ብዙ ሰው የተጨነቀ ሰው ብዙ ሰው የተጨነቀ ብዙ በበሽታ የተጎዳለ ቦታው እኔ እንጃ በጣም የሚገርም ቦታ ነው። እኔ እኮ ሙቀቱ እኔ አሁን ቅዝቃዜ ሀገር ነው የኖርኩት።
ሙቀቱስ የአየር ንብረቱ እንዴት ነበር?
የምችል አልመሰለኝም ነበር። እዚሁ መገናኛ አካባቢ ነው ቤቴም። የምችል አልመሰለኝም። ልቤን ሌሊት ያፍነኝ ነበር። ሲሞቀኝ አልወድም። ግን ተወኝ በቃ በሽቲ ነው በቃ ምንም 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 አልተቸገርንም። ያን ያክል እኔ ምንም የሚያማረኝ ነገር ምንም የለም። እኔ ሙቀትም ሙቀት ነው አላቅም። እኔ እንደውም ሙቀት አይቼ አላቅም። ፊቴ ሁሉ በጣም እንደውም በዚህ በኩል ምናምን ጠቋቆረ በጥግ እሱ በጥግ እንዳይሆን ብዬ ባሱ ጋር በጥግ ነው የሆንኩት።
ግን ቢሆንም ጥሩ ነው። ወደ መልካም ቦታ stage ብዙ ፈተና አለው። ምንም አይደለም፣ ሙቀትም ምንም አይደለም። ሰው ለሌላ ነገርም ይሄዳል እኮ ሙቀት እና በጣም እግዚአብሔር ይመስገን በሰላም ተመለስን። መንገድ ላይ አንዳንድ ችግሮች ነበሩ። ይሁን በቃ ወደ ጥሩ ነገር stage ሰይጣን ይፈር ብዙ ነገር እንትን ይላል። ግን ምንም አይደለም፣ አለፈ፣ እሱም አለፈ። እግዚአብሔር ይመስገን። ለእነሱም ልብ ይስጣቸው።
አሜን። እሺ ወንድሜ ወደ አንተ ልሂድ እና እንዴት ነበር ለመሄድ ያሰብከው? እንዴት ነበረ?
እኔ በሰዓቱ ምንም ያሰብኩት የተዘጋጀሁት ምንም ነገር ይሄ ይሆናል ብዬ ያመንኩት ያሰብኩት ነገርም የለም። የነበርኩበት ህይወትም አንድ የቤተክርስቲያን ልጅ ቤተክርስቲያን ጡቷን ጠብቶ ያደገ ልጅ ሊኖር የሚገባውን አይነት ኑሮ አይደለም የምኖረው። ሲኦል ውስጥ ነበር የምኖረው። በብዙ መጥፎ ህይወት ውስጥ እያለፍኩ በጣም ከባድ ህይወትን እየገፋሁ ነበር። ለእነሱም እንግዲህ ይህንን እውነት የገለጸላቸው እግዚአብሔር ነው። ምክንያቱም እግዚአብሔር ልጆቹ እንዲጠፉ አይፈልግም። እኛን ወደ ጥፋት በተለያየ መንገድ በተለያዩ ሰዎች ተጽዕኖ በውስጥም ባሉ ሰዎች በእምነት ውስጥ ባሉ ሰዎች ተገፍተንም ሊሆን ይችላል። የኔ አጋጣሚ ሰፊ ስለሆነ መጀመሪያ ከጠፋሁበት ብጀምርልሽ ጥሩ ስለሆነ ነው ማውራሽ። እኔ የቤተ ክርስቲያን ልጅ ነኝ ነበርኩ ብዬ አላወራልሽም። ምክንያቱም ነበርኩን እንድረሳው አድርጎኛል። እዚህ የተቀደሰ ስፍራ በመሄዴ ህይወቴ ተቀይሯል። ማንነቴ፣ የልጅነቴ መንፈስ ታድሶልኛል። እውነቴን ነው የምነግርሽ። እና በቅድስት ሥላሴ መንፈሳዊ ኮሌጅ እማር ነበር። የሶስተኛ ዓመት ተማሪ ነበርኩ። እንግዲህ 97 ነው ከዛ ትምህርት ቤት እንዳቋርጥ የተደረገው። ያም መጥፎ ነገር ሰርቼ መጥፎ ነገር አድርጌ አልነበረም። ግለሰቦች ተራ የራሳቸውን ስራ የሚሰሩ ሰዎች ነበሩ እና እኔ እውነትን ይዤ ነው እንደዚህ አይሆንም ይሄ ቤተክርስቲያን ነው በማለቴ ብቻ ነው። አብዛኛው መንፈሳዊ ሰዎች፣ ሰባኪዎች፣ የቤተክርስቲያን ልጆች አሁንም ቤተክርስቲያን ቅድስት ቤተክርስቲያን እያገለገሉ ያሉ፣ በዛን ወቅት አይዞህ ያሉኝ፣ በዛን ወቅት እየደወሉ የጠየቁኝ፣ በዛን ወቅት ሀዘኔን ያጽናኑኝ ብዙ መንፈሳዊ ወንድሞች አሉ በሀገር ውስጥ በውጭ። ይህንን ፕሮግራም ሲያዩት የት እንዳለሁ እንኳን ሊያውቁ እንደሚችሉ ስላወቅኩ እግዚአብሔርን አመሰግነዋለሁ። የእውነት ነው የምነግርሽ። እኔ ጠፍቼ እንደቀረሁ ነበር የሚያስቡት። እኔ ከሃይማኖት ቤት እንደወጣሁ መናፍቅ እንደሆንኩ ብዙ የተወራ የተባላል። እስኪ የትኛው የመናፍቅ ተቋም እንደሆነ እኔ ገብቼ ያገለገልኩበትና እኔ ገብቼ ራሴን ያሳደርኩበት አይደለም። እኔ ሌላ ዓለም ውስጥ ነው፣ የኃጢአት ዓለም ውስጥ የነበርኩት። በቃ ራሴን ደብቄው ሸሽጌ ጉድጓድ ውስጥ የነበርኩት፣ ግን ምንም የማውቀው ታሪክ የለም። እሷ ደውላ ነገ ፈልጌ ነበር ትመጣለህ አለች። እንዴ ፈለግሽኝ አልኳት። ሌላ ጊዜ በጠሩኝ ሰዓት እሺ ብዬ ዛሬ ነገ ብዬ ነው የምቀረው። ከቤተሰብ ማህበራዊ ህይወት ሁሉ ተደብቄያለሁ፣ ራሴን ደብቄያለሁ፣ ሸሽቻለሁ እና ነፃነት አይሰማኝም። መሸሽ ብቻ ነው፣ ግን እየተደበቅኩ ጫካ ጫካውን ነው የሚያደርገኝ። እና እግዚአብሔር ይመስገን አሁንም ድጋሚ እውነቴን ነው የምነግርሽ ከዛ ህይወት መውጣቴ ምንም አድርጌ እግዚአብሔርን ባመሰግን አልጠግብም። አሁን በቃ እንደገባሁ ከኔ ጋር ጸበል ልወስድ ፈልጌ ነበር። እንዲህ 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 የሚባል ብላ ስሙን ስጠራብኝ እኔ ከሚዲያም ከምንም ከራኩ ረዝም ጊዜ ሆኖኛል። እንግዲህ ከ10 ዓመት በላይ ሆኖኛል። ከቤተ ክርስቲያንም ከቀረሁ 15 16 ዓመት ይሆኛል በእርግጠኛነት። እና እሺ ነው ያልኳት። በቃ ውስጤ ሽንፍ ነው ያለው በአንዴ። ለምን እንደሆነ አላውቅም። እግዚአብሔር ምስክሬ ነው። እሺ አልኩ። ይዛኝ ሄደች። እየገረመኝ እያለቀስኩ ነው የሄድኩት። እዛ ስደርስ እኔ ትንፋሽ ሁሉ ነው ያጠረኝ። ውስጤ ላይ ሌላ ሌላ የሚተነፍስ አካል እንዳለ ሁሉ ነው የተሰማኝ። እና ጉሮሮዬ ሊዘጋ፣ መተንፈሻ አካላቴ ሊዘጋ፣ በቃ በጭራሽ መተንፈስ መቋቋም አልቻልኩም። ምንም እኮ የሆንኩት የለም። ምናልባት ከጸበሉ ብዙ ቢያደርጉብኝ ሊገለኝ ነው ብዬ ሁሉ አሰብኩኝ። እዛ ደርሼ ብሞት ደግሞ ክብር ምን ችግር አለው? ግን የሆነ መንፈስ ውስጤ ላይ እንደነበረ ግን እርግጠኛ ነበርኩ። ያ አስጨናቂ ነገር፣ የሚሸተው ሽታ ልክ መታሰር ከተጀመረ በኋላ እስከ ውሃው 3 ጊዜ እስከሚመጣ ያለው ጊዜ በደቂቃ ስታስቢ በጣም አጭር ናት። በጭንቀት ግን በጣም ከባድ ረዝም ጊዜ የሆነ ጭንቅ ቦታ ላይ እንደመቆየት ነው። እና እዛ በነበርኩ ጊዜ ይሄን ጭንቀት በቃ እዚህ ድረስ እየተናነቀኝ እየተናነቀኝ ቆይቶ እጾማለሁ፣ ጸልያለሁ፣ የምችለውን ያክል ሁሉ መንፈሳዊ ትጋት እየሞከርኩ ነበር። እናም ድሮ ማነባቸው የነበሩትን መጽሐፍት፣ የጸሎት መጽሐፍቶች፣ መጽሐፍ ቅዱስ እያነበብኩ ራሴን በቃ ከዚህ በኋላ ህይወቴ ከእግዚአብሔር ጋር እንዲሆን እየጸለይኩ ነበር። እግዚአብሔር ይመስገን የመጨረሻ ኪዳነ ምሕረት ጋር ስንሄድ በቃ
የመጀመሪያ ቀን ጥምቀትን ብትነግረን።
በጣም በቃ ይኸው የነገርኩሽ እኮ የመጀመሪያው ስገባ በቃ መተንፈስ ሁሉ አቅቶኛል። ገና መታሰሩ ጀምሮ ያለውን ሂደት ስታይ እስኪመጣ ድረስ ሽታው መጥቶ የሆነ ድምፅ ተሰምቶ ውሃው ወደ ላይ ፈንድቶ እስከሚያደርስሽ ድረስ ያለችው ጭንቅ ሰዓት ናት። በቃ በጣም ይጨንቀኝ ነበር፣ ውስጤ ይጨነቅ ነበር።
ተሰውረክ ነበር?
አልተሰወርኩም። እኔ ጊዮርጊስ ጋር የመሰወሩን እድል አላገኘሁትም፣ እግዚአብሔር አልፈቀደልኝም። ብዙ ሰዎች ግን ሲሰወሩ በዓይኔ አይቻለሁ። ራሳቸውን ስተው ለረዝም ደቂቃ በሚሆን በሚባል መልኩ በቃ እዚህ ጋር ከኛ አጠገብ ቆይተው ወዲያውኑ ሲወድቁና ራሳቸውን ሲስቱ አንስተው ዳር ያስይዟቸውና ከሄዱበት ዓለም ሲመለሱ ያሉበትን አንዳንዶቹ እልል እያሉ እያመሰገኑ ሲነቁ ታያለሽ። አንዳንዶቹ በእንባ እየታጠቡ ሲነቁ ታያለሽ። በቃ ይሄንን በአይኔ እዛው ሆኜ አይቻለሁ እና እኔ እግዚአብሔር ኃጢአቴ በዝቶ ነው እንደዚህ እንደነሱ አይነት እነሱ ያዩትን አላየሁም እያልኩ ከልቤ አለቅስ ነበር። ተደብቄ ሄጄ ማታ ማታ በጨለማ እየወጣሁ እየሄድኩ በቃ ኃጢአቴን ይቅር እንዲለኝ ከተማም ገብቼ ንስሐ እንድገባ ሌላ ህይወት እንድጀምር አይነት መንፈሳዊ ህይወት እዛ ብቻ ሳይሆን ወደ ዓለም ስንመጣም ያ መንፈሳዊ ህይወት እንዲቀጥል ማድረግ እንዳለብኝ እያሰብኩ ነው የነበርኩት። እኔ ምንም አልጠበቅኩም። እዛ ሄጄ ደግሞ ያንን ነገር አገኛለሁ ብዬ ታች ስንወርድ ግን የመጨረሻ ቀን ነው። የዛን ቀን ምን ያህል አቅም በቃ ያገኘሁት ራሴን እልል እያልኩ በጣም የሚገርም ነው። አይቼም አስቤም የማላውቀው አይነት ዓለም ነው ያሳየኝ። ዝማሬ፣ ቅልጥ ያለ ዝማሬ፣ በጣም የሚያስደነግጥ ግርማ ሞገስ ያለው አይነት እኔ እንጃ ብቻ እንዳለ ነጭ የለበሱ ናቸው። እኔ በምድር ላይ አይቻቸው ራሱ አላውቅም። የትኛውም ቤተክርስቲያን ላይ ይዘመራል፣ ብዙ ነገር እናያለን፣ ግን እዛ ያየሁትን የሚመስል አይቼ አላውቅም። እና እየዘመርኩ እልል እያልኩ ነው የነቃሁት ራሴን ያገኘሁት። እና ከአጠገቤ የነበሩ ሰዎችም ነገሩኝ የነበረውን ነገር ምን ስል ምን አይነት ህይወት እንዲተሰውር እንደነበር ሲነግሩኝ ያው እኔም የራሴን ስመለስ ስላየሁት አግኝቼዋለሁ። እና እግዚአብሔር ለሌሎቹ ቅድም እህቴ እንዳለችው ለብዙ ወንድሞቻችን እህቶቻችን ይህን ጸጋ ቢያድላቸው ብዙ ችግር ያለባቸው ብዙ ችግራቸው ይፈታል። እኔ ያ ይደብቀኝ የነበረው ነገር ሁሉ የለም አሁን ላይ በእርግጠኛነት መናገር እችላለሁ። እግዚአብሔር የተመሰገነ ይሁን። ይሄ ግን ከእግዚአብሔር ዘንድ ነው፣ ከማንም ከሰውም አይደለም፣ ከምንም አይደለም። እግዚአብሔር ፈቅዶ ነው። እና ሰዎች የተጨነቁ የተደበቁ ሰዎች እኛም ሰዎች ሆነን ሰዎችን ብንረዳቸው ወደዚህ ህይወት ቢመጡ ወደዚህ መንፈሳዊነት ቢመጡ እግዚአብሔርን ቢያመሰግኑ መልካም ነው እላለሁ። ያየሁት ነገር እግዚአብሔርን ሁሌ ሳመሰግነው እኖራለሁ። እግዚአብሔር የተመሰገነ ይሁን። ለእህቶቼ እድሜ ጤና እንዲሰጥልኝ ልጆቻቸውን በፍቅር በእግዚአብሔር አገልጋይነት እንዲያሳድግልኝ ምኞቴ ነው። በጣም አከብራቸዋለሁ። በዚሁ አጋጣሚ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ፣ እድሜ ጤና ይስጥልኝ እህቶቼን። ሌሎቹ ወንድሞች እህቶቼ መንፈሳዊያንም እግዚአብሔር ያበርታችሁ፣ እግዚአብሔር ይስጣችሁ። ይህንን መንፈሳዊ ስራ መስራታችሁ በእውነት ከእግዚአብሔር ዘንድ ጸጋ ያስገኛቸዋል። አመሰግናለሁ። ሌላ ጥያቄ ካለሽ እንግዲህ ትቀጥያለሽ።
እሺ፣ እንደው ከዛ ከጉዞ ጋር ከመጣ በኋላ ከተመለስክ በኋላ በህይወቴ ላይ እዚህ በርሜል በመሄዴ አዲስ ነገር መጣልኝ፣ አዲስ ነገር አገኘው፣ ይሄ ተለወጠልኝ የምትለው ነገር ካለ?
አዎ በጣም ብዙ አለ። እኔ ከጸሎት ከጾም ርቄ ነበረ። ለምሳሌ አሁን ጠዋትም ማታም ሳልጸልይ አልተኛም። ወደ ድሮ መንፈሳዊነቴ በመመለስ ላይ ነኝ። በቃ ሙሉ በሙሉ የድሮውን የአገልጋይነት ባህሪ ተላብሻለሁ፣ ጀምሬያለሁ ባልልሽም በእርግጠኛነት ግን እደበቅበት ከነበረው ዋሻ ወጥቻለሁ። በቃ ተደብቄበት ራሴን ሸሽጌበት ከነበረው ከኃጢአት ቦታ ወጥቻለሁ። በእርግጠኛነት የምነግርሽ ያን practice አላደርጋቸውም። ለምሳሌ በግልጽ እንድነግርሽ ከሆነ መጠጣት፣ ማምሸት፣ ከሰው መጣላት፣ ሰይጣናዊ ስራዎችን ሙሉ ማለት እችላለሁ። ከቤት አልወጣም። ብዙ ጊዜ ከእህቴ ጋር ነው የምሆነው። ረዝም ሰዓት ለውጭ አልሰጥም። ለቤተ ክርስቲያን ወይም ለቤተሰብ ነው ሊሆን የሚችለው። ከዚህ በኋላም ይሄንን ስራ እያዳበርኩት መሄድ ነው የምፈልገው እና እዛ መሄድ ከብዙ ነገር ይሰውራል። በቃ ብዙ መንፈሳዊ ህይወትን ያስገኛል።
እሺ፣ እንደው በዚህ በሱስ ውስጥ በምን ውስጥ ላሉ ወጣቶች ምን ትመክራቸዋለህ? ከአንተ ህይወት ከነበርክበት ከሱ ተነስተህ።
አዎ እግዚአብሔር እኮ ወደ እኔ ተመለሱ፣ እናንተ ወደ እኔ ከተመለሳችሁ እኔም ወደ እናንተ እመለሳለሁ ነው የሚለው አይደል ቃሉ። ስለዚህ ሰዎች መመለስ ከፈለጉ ወደ እግዚአብሔር መቅረብ ከፈለጉ ቀላል አንድና አንድ ነው። በቃ ወደ እግዚአብሔር መቅረብ ነው። መንፈሳዊ ቦታዎችን ማየት ነው። ለሌላ ለማይረባ ላልባሌ ነገር የምናወጣውን ገንዘብ መንፈሳዊ ጉዞ ላይ ብናደርገው ህይወታችን፣ ስጋዊ መንፈሳዊ ህይወታችን ያምራል፣ ይቀየራል። እና ወንድሞቼ ሁሉም ማለት እችላለሁ እኔን የሚያውቁኝ የሚቀርቡኝ በቅርብ ያሉ ህይወቴን ያዩት አዲሱን ህይወቴንም የድሮ ህይወቴንም ያዩት ጠፍቼም ኖሬ የሚያዩት ማለት ነው። በኃጢአት ውስጥ እያለሁም የሚያውቃቸው የሚያውቁኛሉ፣ በአገልግሎትም የሚያውቁኛሉ። ስለዚህ አገልግሎትን የመሰለ እግዚአብሔርን ቤት የመሰለ ስለማይገኝ ወደ እግዚአብሔር ቤት ለመሄድ መሸሻ ቦታዎቹ እነዚህ ናቸው። ሌሎቹ መሸሻ መሸሸጊያ ሊሆኑ አይችሉም። መሸሻችን ወደ እግዚአብሔር ቤት ይሁን፣ በረከት ያስገኛል። በተለይ ደግሞ እዚህ በርሜል ቅዱስ ጊዮርጊስ ሰዎች ቢሄዱ በእርግጠኛነት ታሪካቸው ተቀይሮ እንደሚመለሱ ከኔ ይማሩ፣ እኔ ተምሬበታለሁ። የወደፊቱን ደግሞ እግዚአብሔር አምላክ ያውቃል ብዬ ነው ለሱ የምሰጠው።
እሺ፣ ሌላ ደግሞ እንዴት አገኘኸው ኤልሻዳይ መንፈሳዊ ጉዞ ማህበርን እንዴት አገኘኸው?
ማህበሩ በጣም ጥሩ ማህበር ነው። እንደ ሌላው አሳልፎ የሚሰጥ አይደለም። መንፈሳዊ አገልግሎት ያለበት ነው። እኔም አልዋሽሽ፣ እውነቱን ስነግርሽ ከማስተባበር እቃሽን ከመጫን ከማውረድ፣ እኔ በእርግጥ ያም የሄድኩበት ቦታም ስላስተማረኝ ምናልባት ያሉ ወንድሞች አይተውኛል። ያ ያሉ አስተባብረን ሰው የሞቱ እናት ነበሩ መንገድ ላይ ጉዞ ላይ። ያንን መንፈሳዊነት ማለት ይሄ ነው። በቃ ሰው በተቸገረ መጥፎ ነገር በደረሰ ጊዜ መንፈሳዊነት የሚመዘነው የዛኔ ነው። ያን ሰው መርዳት ብትችል በገንዘብህ፣ በምክርህ፣ በጉልበትህ በተለያዩ መርዳት የምንችላቸው ብዙ ነገሮች ስላሉ በእነዛ ሰውን መርዳት ትለማመጃለሽ፣ ትማሪያለሽ እዛ ጋር እና አገልጋይ የሆነ ማህበር ነው። የእውነቴን እግዚአብሔር ጸጋውን ያብዛላቸው። እና ብዙ ፈተናዎች ነበሩ። አሁንም ብዙ ፈተናዎች ይኖራሉ። ክርስትና የፈተና ህይወት ስለሆነ ማለት ነው እና በጣም ደስ ይላሉ። ማታ ላይ ማረፊያ ላይ ይመጣሉ፣ ይጠይቃሉ። ጠዋት ላይ ሰው ቀረ አልቀረ እያንዳንዱ መንፈሳዊ ህይወትሽን ያያሉ። እኔ ፀጉሬ ጭብር ብሎ ነበር ሲሄድ የነበሩት እና እዛ ገብቼ ተስተካክዬ እነሱ እንኳን ሲያዩ በጣም ጥሩ አደረግክ፣ እኛ እኮ ልነግርህ ነበር ግን እዛ እንደሚነገር ስለምናውቅ ነው እንዲህ ዝቅ ብለው ነው የሚያገለግሉት። እና መጽሐፍ የሚያሳትመው ልጅ አሁን መምህር ዘመኑ I think አይደለ? እሳቸው አሁን በጣም በጣም ዘመኑ የኔ ነህ በጣም ደስ የሚል ጸጋ ያለው ልጅ፣ እግዚአብሔር ጸጋውን ያብዛለት። መልካም አስተማሪ ነው። እያመሰጠረ በደንብ አዲስ ኪዳንን ብሉይ ኪዳንን በደንብ የሚያስተምር ልጅ ነውና በየባሱ እየዞረ መንፈሳዊ አገልግሎት በቃ የእግዚአብሔር ቃል እየተመገብሽ ስትሄጂ እሱ ነው ትልቁ ነገር፣ ከመስማት ነው አይደለ? ስናዳምጥ ውስጣችንን እየፈተሽን እንሄዳለን እና ብዙ ነገር ነበረ በመሀል ብዙ ትምህርት አስተምሮናል። ዝማሬው የማይጠገብ ነው እና ያን አገልግሎት እንዲቀጥል እግዚአብሔርን ፍቃዱ እንዲሆን እጠይቃለሁ። በዚሁ አጋጣሚ እነሱም ጸጋውን ያብዛላቸው። ደስ የሚል ማህበር ነው።
እሺ እህቴ ወደ አንቺ ልምጣና እሺ አንቺስ እንዴት ነበር በርሜል ከሄድሽ በኋላ በህይወቴ ላይ መጣ ብለሽ፣ ያው ከወንድምሽም አንጻር ሊሆን ይችላል፣ በአንቺ ህይወት ውስጥም ሊሆን ይችላል፣ እንደዚህ ተለወጠልኝ ምናምን የምትይው ነገር ካለሽ ምስክርነት።
እኔ እግዚአብሔር ይመስገን አሁን እንደነገርኩሽ በቃ የሚያስጨንቀኝ የጓደኛዬ ልጅ ነው እና አሁን እዛ ነው ያለው። አሁን ሲሄዱም ከባህር ዳር አዎ ከሄዱ በግል ሄዱ በባህር ዳር፣ ከባህር ዳር የሆነ ሀገር፣ ከዛ ደግሞ ተሻግረው ባሻጋሪ እዛ ናቸው ያሉት አሁንም።
በርሜል ነው ያለው።
እና በቃ እኔ የምልሽ በቃ ገረመኝ። አሁን ስልክ የጠየቀችኝ ከኔ በኋላ እናቷን ይዛ ሄዳ ከኛ በኋላ ተቀብዬ የሆነ ማረፊያ ቤት አሳርፊያት ነው የተመለስኩት እና ከኛ በኋላ መጡ። እግዚአብሔር ይመስገን እነሱም እግዚአብሔርና አመስጋኝ ናቸው። እግዚአብሔር የተመሰገነ ይሁን። እሷም እንደዛ መታለች። አሁን ልጁም እዛ ነው ያለው እና እኔ በቃ አሁን ለወደፊት እሱን ልጅ ምሮት ቤተሰቦቹ አሜሪካ ወደ ቤተሰቦቹ ተቀላቅሎ እንጂ እኔ ለእኔ ምንም ችግር የለውም። ለዚህ ዓለም እንትን ብዙ የምጨነቅ ሰው አይደለሁም። ችግር የለብኝም። እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። እኔ አሁን ለዚህ ለሚቀያየር ነገር ለዚህ ለዓለም ብዙም እንትን እምል አይደለሁም። አሁን ግን ይሄ ልጅ ከቤተሰቦቹ ተለይቶ ብቻውን አሁን ቅዱስ ጊዮርጊስ ነው ያለው። እኔ እንደጸለይኩለት እኔ ጋር እንደዛ እንዳየሁት ደግሞ አሁን ጠርቶታል። ሞለክሴ ናት የያዘችው፣ አክስቱ ናት። አብረው ሂደዋል። ሶስት ሰዎቹ ነው። ትናንትና ምሳ ላይ ወጥቶ ደውሎ ነበር። ያች ጎርፏም ሞልታለች ስልክ መደወያዋም እና
ክረምት ስለሆነ።
አሁን ያው የተወሰነ አንድ 7 ቀን ቆይቶ ይመለሳሉ። ያው እግዚአብሔር ምሮ ይሸኘዋል ወደ ቤተሰቦቹ እና እሱን ነው እኔ በቃ የእሱን እንትን እንድመሰክር ነው በቃ በጣም እንትን የምለው። እግዚአብሔር ደግሞ እንግዲህ ፈቃዱ ሆኖ እሱ እንደወደደው ይሆናል። ሁሉም እሱ እንደፈቀደ ይሆናል።
እሺ ኤልሻዳይ መንፈሳዊ ጉዞ ማህበር እንዴት አየሽው?
በጣም ጥሩ ነው። በጣም ጥሩ። አልቅሰን ነው እስከምንመለስ አብረውን ነው የኛ የመጡት። እኔ በበኩሌ ጥሩ ነው። እነሱ ባይኖሩ አሁን ሰው በማያውቀው ሀገር በዚህ ደፍሮ ማንም አይሄድም። በእነሱ አይቻቸዋለሁኝ። አሁን እነሱን አትንካቸው፣ ህዝብ አትንካ እኔን እያለ ሲመታ አይቼዋለሁ። እኔ በጥግ በኩል ነበርኩኝ። ገንዘቡ ኪስ ውስጥ ያለውን በሙሉ ገንዘቡን ወስደውም እየተማቱ ነው የነበሩት እና ህዝቡ ጋር አትግባ አትግባና ይኸው ያለውን ልስጥ ህዝቡን እንዳትነካብን እያሉ ነበር።
ቢሆንም ምንም አይደለም፣ ይሁን ፈተና ነው መቼም ፈተና ነው። ሴጣን ደግሞ የሁሉ ህዝብ ሂዶ በየቀኑ የሁሉ መኪና ህዝብ እየሄደ የሁሉ ህዝብ ንስሐ ሲገባ የሁሉ ህዝብ ቄደር ሲመታ ያው እሱ ደግሞ መልክተኞቹን ይልካል ስለሚቃጠል እና ምንም ፈተና አለ። ጥሩ መልካም ቦታ ላይ አይጠፋም ፈተና። ጥሩ ነው። እናንተ በርቱ። ያን ሁሉ ሆኖ ፈተና ነው መቼም እኛ እናንተን አንነግራችሁ። ፈተናውን ችላችሁ በዚሁ በርትታችሁ ህዝቡን እንደው ያለውን እንኳን የኢትዮጵያ ህዝብ የሌላ ሀገር ዜጋው እንኳን ሄዶ እንደው ያችን ምድር እንዲረግጣት ነው ምኞቴ በቃ። እና እናመሰግናለን። ኪዳነ ምሕረትን አሳይተውናል። ምንም እኛ አልጎደለብንም፣ እግዚአብሔር ይመስገን። እንደሄድን ዝናብ ዘነበ፣ ቀዝቀዝ ብሎ ነው የመጣ ነው። እርጥብ እንግዶች ናችሁ ይሉን ነበር ያረፍንባቸው ሰውዬና ተመስገን ነው። እግዚአብሔር ምስጋና ይገባዋል። ሁሉንም ይጥራ፣ ሁሉም ሰው ያስብ። ግን ካሰበ እግዚአብሔር ይጠራዋል። በቃ ይሄንን ነው የምለው።
እሺ፣ በጣም ደስ ይላል። ያው አንቺም ለወንድምሽ ያረግሽው በጣም ጥሩ ነገር ነው። እንደ ከአንድ ክርስቲያን የሚጠበቅ ነው። ደስ ይላል። እና በስተመጨረሻ ያው ለመላው ኦርቶዶክሳውያን እንዲህ ለመሄድ ለሚፈሩት የምታስተላልፍ?
ይሄ ጦርነት ምናምንም ኃላፊ ነው። በቃ ደግሞ አይተነዋል። እሱ ምንም ከህዝብ ላይ አይደርስም እና የሚያልፍ ነገር ነው። ይሄንን መፍራት የለባቸውም። በእውነት ሰይጣን ይፈር። ሰው እያንዳንዱ ሰው ሂዶ የራሱን እንትን እኔ እንጃ ብቻ እምልሽ አሁን ያን አይተሽ መተሽ ራሱ ትታቀቢያለሽ። እኔ አሁን ሰዎቹን የምቀርባቸውን በዙሪያ ያሉትን ሰዎች ሁሉ ንስሐ ግቡ፣ ባልና ሚስቶትን ቁረቡ፣ ንስሐ ግቡ፣ እግዚአብሔር ይቅር ባይ ነው። ጸጸት ብቻ ነው የሚፈልገው፣ እኛ ማድረግ ምናምን አይደለም። ጸጸት ብቻ የሚፈልግ አምላክ ነው እና ይሄንን ሰው ንስሐ ይሄን ሁሉ ህዝብ እኮ ንስሐ እንዲገባ እኮ አደረጋችሁት። ኤልሻዳይ እኮ አደረገ። ይሄ ባያደርግ እኮ አሁን ሰው ነገ ዛሬ ነገ ዛሬ እያለ አይሄድም። ስለዚህ የጉዞ ማህበራችሁን በጣም ነው የማመሰግነው። እኔ በእውነት በጣም አመሰግናለሁ። እዛም ያመሰግኗቸዋል፣ ቤተክርስቲያንም ያመሰግኗቸዋል፣ አይቻለሁ። ኪዳነ ምሕረትም ያመሰግናሉ። እና እግዚአብሔር ይስጥልን፣ ማህበራችሁን ያስፋላችሁ።
አሜን። እሺ፣ እኛም ከልብ እናመሰግናለን። ወንድሜ ለመጨረሻ የምታስተላልፈው መልዕክት ካለክ?
ያው እህቴ ስላለችው መድገም ነው የሚሆነው። እሱ ያለችውን ሀሳብ ይዘን ፈተናዎችን ተቋቁመን ባላችሁበት መንፈሳዊ አገልግሎት እንድትቀጥሉልን እግዚአብሔር ጸጋውን ያብዛላችሁ። አመሰግናለሁ።